የምፈልገው፣ ፍላጎቴም የተገለጠ ነው። ፍላጎቴም የተገለጠ ነው። እንዳመልክ የምታረገኝ አንተ ኮነ የምትረዳኝ፣ አንተ ኮነ የምትረዳኝ። ላመልክ ነው እኔ የምፈልገው፣ ፍላጎቴም የተገለጠ ነው። ፍላጎቴም የተገለጠ ነው። እንዳመልክ የምታረገኝ አንተ ከሆነ የምትረዳኝ፣ አንተ ከሆነ የምትረዳኝ። አሁንም አንተን አመልካለሁ፣ በፊት መሆን እመርጣለሁ፣ በፊት መሆን እመርጣለሁ። ጉጉቴ ፍላጎቴ ሁሉ አንተነ ዘመኔን በሙሉ፣ አንተነ ዘመኔን በሙሉ። ስለዚህ አንተን አመልካለሁ፣ በፊት መሆን እመርጣለሁ፣ በፊት መሆን እወዳለሁ። ጉጉቴ ፍላጎቴ ሁሉ አንተው ነህ ዘመኔን በሙሉ፣ አንተው ነህ ዘመኔን በሙሉ።
ሰላም ሰላም፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። ዛሬ ወደፊታችሁ የቀረብኩት ሞትና ሕይወት በሚል ርዕስ የእግዚአብሔርን ቃል ላካፍላችሁ ነው። ስለዚህ በያላችሁበት ሆናችሁ በተረጋጋና በሰከነ ሁኔታ ሆናችሁ ይህንን አምላካዊ ቃል ለሕይወታችሁ እንድታደምጡ በእግዚአብሔር ፍቅር ላበረታታችሁ እወዳለሁ። የትምህርቴ ርዕስ ሞትና ሕይወት የሚል ነው። ወደ ቃሉ ከመሄዴ በፊት ከእግዚአብሔር ቃል ላይ አንድ ጥቅስ አነባለሁ። የዘፍጥረት መጽሐፍ ምዕራፍ 1 ቁጥር 27 ላይ እንደዚህ ይላል። እግዚአብሔርም አለ፣ ሰውን በመልካችንና እንደ ምሳሌያችን እንፍጠር አለ ይላል። ሰውን በመልካችንና በምሳሌያችን እንፍጠር ይላል። ዘፍጥረት ምዕራፍ 1 ቁጥር 27 ላይ ያለው ቃል እግዚአብሔር ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው ብሎ የእግዚአብሔር ቃል ይናገራል። ስለዚህ ዘፍጥረት 1 26 እና 27 ላይ እንደምንመለከተው እግዚአብሔር ከምድር አፈር ሰውን ካበጃጀው በኋላ የሕይወትን እስትንፋስ እፍ አለበት፣ ሰው ሕያው ነፍስ ያለው ሆነ ብሎ ዘፍጥረት ምዕራፍ 2 ቁጥር 7 ላይ ይናገራል። ስለዚህ ከምድር አፈር የተበጀው ይሄ ቁሳዊ ስጋችን እስትንፋስን የተካፈለው ከራሱ ከእግዚአብሔር ዘንድ ነው ማለት ነው። ስለዚህ ይሄ ሰው ከእግዚአብሔር ጋር ህብረት እንዲያደርግ፣ ሰው ከእግዚአብሔር ጋር በህብረት እንዲኖር ከእግዚአብሔር ዘንድ የተካፈለው የእስትንፋሱ ክፍያ ነው ውስጡ የገባበት ማለት ነው። ስለዚህ አዳምና ሔዋን live የሆነ fellowship ከእግዚአብሔር ጋር በኤደን ገነት እያደረጉ ከዘላለም እስከ ዘላለም ድረስ እንዲኖሩ ነበር የተፈጠሩት። ዳሩ ግን ሁላችንም የውድቀታቸው ጅማሬ የሆነውን ዘፍጥረት ምዕራፍ 3ን ስናነብ እነሱ እግዚአብሔር አትብሉ ያላቸውን የበለስን ፍሬ ከበሉ በኋላ ሞትን እንደሞቱ እንመለከታለን። ስለዚህ ዘፍጥረት ምዕራፍ 3 ላይ የመጀመሪያ ሞትን ሲሞቱ መንፈሳዊ ሞት ነው። መንፈሳቸው ከእግዚአብሔር ተለየ። ከዚያ በኋላ ደግሞ ሕሊናዊ ሞትን ሞቱ። ከዚያ ደግሞ ስጋዊ ሞትን ሞቱ። ከዚያ ደግሞ ዘላለማዊ ሞትን ሞቱ። አንዱ መንፈሳዊ ሞት የሕሊናን ሞት፣ የሞራል ሞት፣ የስጋ ሞትንና የዘላለምን ሞት አስከትሎባቸዋል። ምንም እንኳን ከአዳምና ከሔዋን ውድቀት በኋላ የሰው ልጅ በአምላካዊ ፈቃድ እየተወለደ ምድርን ቢሞላም እንኳን መጽሐፍ ቅዱስ እንደሚናገረው ሰው በመንፈሱ ሙት ነው። በመንፈሱ ሙት ነው። ኤፌሶን ላይ በበደላችንና በኃጢአታችን ሙታን ነበርን ይላል። ስለዚህ ሰው ሲፈጠር ሕይወት ተቀብሎ የተፈጠረም እንኳን ቢሆን ያ የተቀበለው ሕይወት ስጋዊ ሕይወት ነው። በውስጡ በመንፈሱ በማንነቱ ሙት ነው። ሁላችንም እንደምናውቀው አንዳንድ ሰዎች ደንቆሮ ሆነው ይወለዳሉ። አንዳንድ ሰዎች ዲዳ ሆነው ይወለዳሉ። አንዳንድ ሰዎች አይነ ስውር ሆነው ይወለዳሉ። ልክ አይነ ስውር ሆነው እንደሚወለዱ ሁሉ ሰው በበደልና በኃጢአቱ ምክንያት ሙት ነበር። ማነው መዝሙረ ዳዊት 51 ላይ መዝሙረኛው ዳዊት ሲናገር በዓመፃ ተጸነስሁ እናቴም በኃጢአት ወለደችኝ ይላል። ስለዚህ በዓለም ላይ ይህንን የሚንቀሳቀሰውን ሰው ሁሉ ስትመለከቱ ሕይወት ያለውና የሚንቀሳቀስ ይመስላል። አዎ ስጋዊ ሕይወት አለው። ግን መጽሐፍ እንደሚናገር በበደሉና በኃጢአቱ ሙት የሆነ መንፈሳዊ ሞት የሞተ ነው ማለት ነው። ስለዚህ ከዚህ ሞት ማምለጫ ደግሞ ዘፍጥረት ምዕራፍ 3 ላይ ቁጥር 15 ላይ አዳምና ሔዋን ከኤደን ገነት ሲወጡ እግዚአብሔር ለአዳምና ለሔዋን የሰጣቸው ተስፋ ቃል ነበረ። ያ ተስፋ ቃል ምን ይላል? ባንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አድርጋለሁ፣ ጠላትነትን አድርጋለሁ ይላል። ስለዚህ ከሴቷ የሚወለደው የሰይጣንን አናት እንደሚቀጠቅጥ እና ከኤደን ገነት በሰይጣን አማካኝነት የወጣው የሰው ልጅ በሴቷ ዘር ምክንያት በሴቷ ዘር የማዳን ስራ ወደ ገነትና ወደ ቀደመው ሕይወት እንደሚመለስ የእግዚአብሔር ቃል አዳምና ሔዋን ከኤደን ገነት ሲወጡ እግዚአብሔር ተከታትሎ ተስፋ ቃል ሰጥቷቸው ከኤደን ገነት እንደወጡ መጽሐፍ ቅዱሳችን ይናገራል። ስለዚህ ያ የተስፋ ቃል ዘመናትን ቆጥሮ ብዙ የእምነት አባቶች ሲጠባበቁ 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 ከቆዩ በኋላ ከዛሬ 2000 ዓመት በፊት ለእኔና ለእናንተ ሲል ኢየሱስ ክርስቶስ የሥላሴ ሁለተኛ አካል የሆነው ወልድ ሰው ሆነ ብሎ መጽሐፍ ቅዱስ ይናገራል። ሰው መሆን ብቻ ሳይሆን የባሪያን መልክ ያዘ። የባሪያን መልክ መያዝ ብቻ ሳይሆን በበረት ተወለደ። በበረት መወለድ ብቻ ሳይሆን በመስቀል ላይ ሞተ። በመስቀል ላይ ከሞተ በኋላ በሦስተኛው ቀን የዓለምን ሁሉ ኃጢአት ተሸክሞ በመስቀል ላይ ከሞተ በኋላ ለእኔና ለእናንተ ኃጢአት ከሞተ በኋላ ሞትን ድል ነስቶ በሦስተኛው ቀን ከሙታን ተነስቶ በሰማያት በግርማው ቀኝ ተቀምጧል። ይሄ ኢየሱስ ክርስቶስ ወደ ሰማይ የወጣው ኢየሱስ፣ በሰማያት በግርማው ቀኝ የተቀመጠው ኢየሱስ ክርስቶስ እንደገና ሁለተኛ ጊዜ ወደ ምድር ይመጣል። የመጀመሪያው ምጽአት ዘፍጥረት 3:15 ላይ ተስፋ እንደተሰጠው ከዛሬ 2000 ዓመት በፊት መጥቶ ነበር። ሁለተኛው ምጽአት ደግሞ በመጽሐፍ ቅዱሳችን ውስጥ ከተስፋዎች ሁሉ ታላቅ ተስፋ፣ የተባረከ ተስፋ፣ የክብር ተስፋ ተብሎ ተገልጧል። ስለዚህ ዓለምን ስትመለከቷት ወደ ፍጻሜ እየተቻኮለች እንደሆነች ከቅርብ ጊዜ ወዲህ ከዳር እስከ ዳር ድረስ የሚታዩ ምልክቶች አመላካቾች ናቸው። ሰው ሰራሽና የተፈጥሮ አደጋዎች፣ በሽታ፣ ቸነፈር፣ ረሃብ፣ ጥማት፣ እርዛት፣ ጦርነት ምድር የሰው ልጅ በምቾት እንዳይኖር የሚያደርግ ብዙ ስቃይ የሆኑ ነገሮች የሚፈራረቁባት ምድር ሆናለች። ስለዚህ የምድር ገጽታ በምድር ላይ የሆነ ያለው ነገር የሚያሳየው ምንድን ነው ካልን የዘመኑ ፍጻሜ መሆኑን ነው። ስለዚህ ይሄ ከዛሬ 2000 ዓመት በፊት ለእኔና ለእናንተ ኃጢአት የሞተው ኢየሱስ ክርስቶስ ሁለተኛ ጊዜ ተመልሶ ይመጣል። ይሄ ኢየሱስ ክርስቶስ ለእኔና ለእናንተ ያደረገው ምንድን ነው? ቅድም እንደነገርኳችሁ የሥላሴ ሁለተኛ አካል የሆነው ሰው ሆነ። ከሰውም የባሪያ መልክ ያዘ። ከባሪያ መልክም በበረት ተወለደ። በበረት መወለድም መስቀል ላይ ሞተ። ሞትን ድል አድርጎ በሰማያት በግርማው ቀኝ ተቀመጠ። አንድ ነገር በዚህ አጋጣሚ ልነግራችሁ እፈልጋለሁ። እግዚአብሔር በማንነቱ ኃጢአት መሸከም ስለማይችል እግዚአብሔር የኔና የእናንተን ኃጢአት በስጋ ተሸከመ። በስጋ ተሸክሞ መስቀል ላይ ሞተ። ምክንያቱም መለኮት ኃጢአት መሸከም ስለማይችል፣ ኃጢአት መሸከም የማይችል መለኮት ኃጢአታችንን ለመሸከም ሰው ሆነ ማለት ነው። መለኮት መሞት አይችልም። መለኮት ለሰው ልጆች ኃጢአት መሞት ስለማይችል ኃጢአት ሊሸከም በሚችል ስብዕና ኃጢአታችንን ከተሸከመ በኋላ በስብዕናው ለእኔና ለእናንተ ኃጢአት ሞተ ማለት ነው። ከዚያ በኋላ መለኮት ኃጢአት መሸከም አይችልም። መለኮት መሞት አይችልም። መለኮት ኃጢአት መሸከም ስለማይችል በስጋ ተሸከመ። መለኮት መሞት ስለማይችል በስጋ ሞተ። ደግሞም ስብዕና ሞትን ድል አድርጎ መነሳት ስለማይችል እግዚአብሔር አምላክ መለኮት የሆነው የማይሞተው መለኮት የሆነው አምላክ ለሰው ልጆች ኃጢአት ተሸክሞ የሞተውን ስጋ ከሙታን አስነሳው ማለት ነው። ስለዚህ መለኮት የሚችለው አለ፣ የማይችለው አለ። የማይችለው ምንድን ነው? ኃጢአት መሸከም አይችልም። የማይችለው ምንድን ነው? መሞት አይችልም። መሞት የማይችለውን ኃጢአት መሸከም የማይችለውን በስብዕና። ስለዚህ ኢየሱስ ክርስቶስ ለምንድን ነው ሰው የሆነው የሚል ጥያቄ ላለባችሁ ለሰው ልጆች ኃጢአት ተሸክሞ ለመሞት ነው ማለት ነው። ስለዚህ በሱ የሚያምን ሁሉ የዘላለም ሕይወት አለው። በእርሱ የማያምን ሁሉ ደግሞ የዘላለም ፍርድ እንደሚጠብቀው ይናገራል። ስለዚህ ሞትና ሕይወት በፊታችሁ አለ። ምድር መኖሪያ አይደለችም፣ መሸጋገሪያ ነች። ቢበዛ ቢበዛ 60 70 ነው የምንኖረው። ከዚያ በኋላ ግን ከእግዚአብሔር ጋር እርቅ ያላደረግን ከሆነ ፍጻሜያችን ሞት ነው የሚሆነው። ከኢየሱስ ክርስቶስ ጋር እርቅ ያደረግን ከሆንን ደግሞ ፍጻሜያችን የዘላለም ሕይወት ነው። የዘላለም ሕይወት እውነተኛ ነገር ነው። ሞትም እውነተኛ ነገር እንደሆነ አጠገባችን ያሉ ሰዎች ሲሞቱ እናውቃለን። ሞት እውን እንደሆነ ሁሉ ሕይወትም እውን ነው። እግዚአብሔር ለሰው ልጆች ያዘጋጀው መንግስት አለ። የማይናወጥ መንግስት፣ ረሃብ የሌለበት መንግስት፣ ጥም የሌለበት መንግስት፣ እርዛት የሌለበት፣ መከራ የሌለበት መንግስት አለ። ወደዚያ መንግስት ለመግባት መንገድ፣ እውነት፣ ሕይወት ኢየሱስ ክርስቶስ ነው። በእርሱ አምናችሁ የዘላለምን ሕይወት እንድትቀበሉ ከእግዚአብሔር ጋር እርቅ እንድታደርጉ የምስራች ነው ዛሬ የነገርኳችሁ። የሰማችሁ ሁሉ ውሳኔ እንድትወስኑ በጌታ ፍቅር ላበረታታችሁ እወዳለሁ። የሰማነውን ቃል እግዚአብሔር አምላክ ይባርክልን። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር ሕልውናና የእግዚአብሔር አብሮነት ከሁላችንም ጋር ይሁን። ይህንን የሰማነውን ቃል ሰምተን ንስሐ ገብተን ከአምላካችን ከእግዚአብሔር ጋር ታርቀን አንድ ቀን በመንግሥተ ሰማያት መገናኘት እንድንችል እግዚአብሔር አምላክ ለመንግሥተ ሰማያት ያብቃን። ሻሎም። እወዳችኋለሁ።